አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአላህ ፍቃድ ኢንሻአላህ የታላቁን የበድር ጦርነት ከተሰኘው ታሪካችን በክፍል 3 መጥቻለሁ። ኢንሻአላህ like፣ share እያደረጋችሁ አዳምጡ። ካቆምንበት እንቀጥላለን በአላህ ፍቃድ። እውነትን መንገስ የአላህ መሻት ሆነ። በሙስሊሞችና በሙሽሪኮች መካከል የሚደረገው ፍልሚያ ወሳኝ ስለመሆኑ የማያጠራጥር ነበር። ለምን ከተባለ ቁረይሾች በጦርነቱ የአላህ መልእክተኛና ሰሃቦቹን ለአንዴና ለመጨረሻ ጊዜ ሙሉ በሙሉ ከምድረ ገጽ ማጥፋት ትልቁ ዕድላቸው ስለሆነ በጥብቅ ይፈልጉታል። ይህም የጣዖት አምልኮ በብቸኝነት ለማንገስ ይጠቅማቸዋል። በመዲና የሙስሊም መንግስት የመሰረቱትና በወጣት ጦር የተደራጁት ሙስሊሞች ደግሞ በእነሱ ላይ የደረሰውን የበደልና የጭቆና ዘመን አብቅቶ ትክክለኛውን አመለካከት መለኮታዊ ጥሪ እንዲነግስ የአላህ ስብሓነሁ ወተዓላ መሻትን ይፈልጋሉ። ስለሆነም ፍልሚያው የሞት ሽረት የህልውና ጉዳይ በመሆኑ ፈተናው ከባድ መሆኑን መራራ ነገር መጎንጨቱ አይቀሬ ነው። ከሁሉም በላይ የአላህ መሻት ውሸትንና ባለቤቶቹን ማጥፋት፣ እውነት የያዘውን ሁሉ የበላይ ማድረግ መሆኑ የታወቀ ነው። አላህ ስብሓነሁ ወተዓላ እንዲህ ይለናል። አላህም ከሁለቱ ጭፍሮች አንደኛዋን እርሷ ለእናንተ ናት ሲል ተስፋ በሰጣችሁ ጊዜ የኃይል ባለቤት ያልሆነችውን ነጋዴቱን ለእናንተ ልትሆን በወደዳችሁ ጊዜ አላህም በተስፋ ቃሉ እውነትን ማረጋገጡ ሊገልጽ የከሃዲዎችንም መጨረሻ ሊቆርጥ በሻ ጊዜ የሆነውን አስታውስ። አልአንፈል 8:7። በሌላ የቁርአን አንቀጽ እናንተ በቅርቢቱ ዳርቻ ሆናችሁ እነርሱ በሩቂቱ ዳርቻ ሆነው ነጋዴዎቹን ጭፋር ከእናንተ በታች ሲሆኑ በሰፈራችሁ ጊዜ ያደረግንላችሁን አስታውሱ። በተቃጠራችሁ ኑሮ በቀጠሮ በተለያያችሁ ነበር። ግን አላህ ሊሰራው የሚገባውን ነገር ሊፈጽም የሚጠፋ ሰው ካስረጅ በኋላ እንዲጠፋ፣ ህያው የሚሆነው ሰው ካስረጅ በኋላ ህያው እንዲሆን ያለ ቀጠሮ አጋጠማችሁ። አላህም በእርግጥ ሰሚና አዋቂ ነው። አልአንፋል 8:48። በመሆኑም አላህ እንደሆን የፈቀደው የተቀጠረለት ፍልሚያ እስኪገኝ ድረስ ሁሉም ነገር በፍጥነት ወደፊት መቀጠሉ ግድ ሆነ። የአላህም ጥበቃ ለሙስሊሞች ቅርብ እንደሆነ አላህ በህልምህ እነሱን ጥቂት አድርጎ ባሳየህ ጊዜ አስታውስ። እነሱም ብዙ አድርጎ ቢያሳይህ ኑሮ በፈራሃቸው ነበር፣ በተጨነቃችሁ ነበር። ግን አላህ አንዳችሁን እርሱ በደረቶች ውስጥ ያለን ሁሉ አዋቂ ነው። አላህ ሊሰራው የሚገባው ነገር ይፈጽም ዘንድ በተጋጠማችሁ ጊዜ እነርሱም በዓይኖቻችሁ ጥቂት አድርጎ ያሳያችሁና በዓይኖቻቸውም ላይ ያሳነሳችሁን አስታውሱ። ነገሮች ሁሉ ወደ አላህ ብቻ ይመላለሳሉ። አልአንፋል 8:48 44። ከጦርነቱ በፊት የአላህ መልእክተኛና ሰሃቦቹ ሞራል ከፍ አለ። በፍልሚያው ቦታ ላይ ከፍ ያለውን አካባቢ ለጦራቸው መረጡ። ለቦታውም አስተማማኝ ጥበቃ አደረጉለት። ከዚያም ተዋጊዎቹን መስመር የሚያስይዝና የማሰለፍ ስራ ተከናወነ። በጦርነቱ ጊዜ ነገሮች ሲደበላለቁ በስህተት አንዱ ሌላውን ወንድሙን የመግደል ሁኔታ እንዳይፈጠር አንድ በአንድ እንዲተዋወቁ ተደረጉ። ከዚያም የአላህ መልእክተኛ እስካላዘዟችሁ ድረስ ጥቃት እንዳትከፍቱ ማሳሰቢያ ተሰጣቸው። ይህም ሙሽሪኮች ወዳልታሰበው የጦርነት አቅጣጫ ጎትተው እንዳይወስዷቸው ለመጠንቀቅ ብለው የታሰበ ነው። እንዲህም አሏቸው፣ ጠላቶቻችሁን ጥቃት ቢከፍቱባችሁ በቀስት መልሷቸው። እኔ እስካላዘዝኳችሁ ድረስ ከባድ ጥቃት እንዳትከፍቱ። በዚህም መልኩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሁሉም ነገር በወጉ ተዘጋጁ። እያንዳንዱን ጉዳይ በተገቢው ቦታና ሁኔታ ላይ አስቀመጡ። ለግጭትና ለልዩነት የሚሆኑ አንድም ነገር ሳያስቀሩ ቦታ ቦታውን አስያዙ። በራሳቸው በኩል የቻሉትን ሁሉ ካደረጉ በኋላ ጉዳያቸውን ሁሉ ለአላህ ስብሓነሁ ወተዓላ አስረከቡ። የአንድ ለአንድ ፊልም ወሳኝ ሰዓት ደረሰች። ሁለቱ ወገኖች በግልጽ ሜዳ ላይ ተገናኙ። ፊት ለፊት ተፋጠጡ። ሙሽሪኮች በጀህልያ ጉራቸው ስሜታቸው ስር ወደቀ። ሁሉም የራሱን ቦታ ደረጃ ማሳየት ፈልጋል። ጀግንነቱን ማሳየት እጅግ ኃይለኛ መጥፎ ሰው የሆነው አልአስወድ ኢብኑ አብዱል አሰድ አልመሕዙሚ ወጣና ከፍ ባለ ድምፅ ተጣራ። ከሙስሊሞች የውሃ ኩሬ እንደሚጠጣና አልያም እንደሚያፈርሰው ለአላህ ቃል እገባለሁ ወይንም እሞታለሁ አለ። ሙስሊሞቹም የከለሉትን የውሃ ኩሬ እያሰበ ከዚያም ቦታውን ለማጥቃት ተንቀሳቀሰ። ነገር ግን ሐምዛ ኢብኑ አብዱል ሙጣሊብ ወጣና በሰይፍ የውሃውን ከውሃው ሳይደርስ ከጉልበቱ በታች ያለውን እግሩን አበረረለት። ሰውየውም አሁንም መሐላውን ለመሙላት ወደ ውሃው ኩሬ ሮጦ አሁንም ሐምዛ ኩሬው መሃል ላይ ደረሰበትና ገደለው። በዚህ ጊዜ የሙሽሪኮች ዑትበት ኢብኑ ረቢዕ ጀግንነቱን ለማሳየት ፈለገና በወንድሙ ሸይባህና በልጁ ወሊድ መካከል ሆነ። ለአንድ ለአንድ ፍልሚያ ሙባረዛ ተጠራ። ወዳውኑ ከአንሷር የሆኑ ወጣቶች በጥድፊያ ወጡ። የአላህ መልእክተኛ ግን መለሷቸው። ኡበይዳ ኢብኑ አልሐሪስ፣ ሐምዛ ኢብኑ አብዱልሙጣሊብ እና አሊ ኢብኑ አብዱልሙጣሊብ እንዲወጡ አደረጉ። እነሱም የራሳቸውን ቤተሰብ ሲሆን ከሌሎች በላይ ለአደጋ ጊዜ ይመርጧቸዋል። ጀግንነታቸውም ሆነ የጦር ልምዳቸውን አሳምረው ያውቃሉ። በአላህ ፍቃድ እነሱ በቁረይሽ ሰዎች ላይ የተሳካላቸው እንደሆነ ደግሞ የሙስሊሞች ሞራል በእጅጉ ይነሳሳል። ከሙሽሪኮች ደግሞ በከፍተኛ ሁኔታ ይወድቃል። መርዛማ ሾሃቸው ይነቀላል። በዚህ በእድሜ ትልቅ የሆነውን ኡበይዳ ከኡትበህ ጋር፣ ሐምዛ ደግሞ ከሸይባህ ጋር፣ አሊ ደግሞ ከወሊድ የኡትባ ልጅ ጋር ለመፋለም ዝግጁ ሆኑ። ሐምዛ ሆነ አሊ ተፋላሚዎቹን ለመጣል ብዙም አልቆዩም። ኡበይዳና ኡትባህ ግን ሁለቱም ክፉኛ ተቋሰሉ። ወዳው ግን አሊና ሐምዛ በመረባረብ በሰይፋቸው ኡትባህን ጨረሱት። የቆሰለው ጓደኛቸውን ኡበይዳን በመሸከም ለሕክምና ወደ ሙስሊሞች ካምፕ ወሰዱት። ይህ ጦርነት መክፈቻ ለሙስሊሞች መልካም፣ ለሙሽሪኮች ደግሞ ክፉ ዜና ነበር። በመሆኑም ሙሽሪኮች እጅጉን ተበሳጩ፣ በንዴት ጦዙ። ይህ ክፉ አጀማመር ለመካሰም ይመስላል። ከፍተኛ ጥቃት ለመሰንዘር ተንቀሳቀሱ። ነገር ግን ሙስሊሞች በቦታቸው ላይ በመሆን መለሱላቸው። የአላህ መልእክተኛ እስኪያዟቸውም ድረስ ጥቃት አልጀመሩም። መልእክተኛውም አምላካቸውን መማጸናቸው። በዚህ አይነት ቀውጢ ሰዓት ላይ የሰው ልጅ ፊቱን ወደ አላህ ሱብሓነሁ ወተዓላ መመለስ ግድ ነው። አላህ ጭንቀቱን እስኪያነሳልን ድረስ ሀሳቦቹን ሁሉ ለአላህ መጥራት፣ ኢህላስን ማረጋገጥ፣ ልባቸው በከፍተኛ ሁኔታ ለአላህ መተናነስ ይኖርባቸዋል። ስለሆነም የአላህ መልእክተኛ በማዘዝ ጎጇቸውን ውስጥ በመሆን ፊታቸውን ወደ ቂብላ በማዞር እጃቸውን ከፍ በማድረግ ጌታቸውን መመሳጠርና መለመን ጀመሩ። አላህ ሆይ፣ ይችን ቁረይሽ ናት ያንተ መልእክት ለማስዋሸት ከጉራዋ ኩራቷ ጋር መጥታለች። አላህ ሆይ፣ ቃልህን ቃል ኪዳህን እንድትሞላልኝ እማጸንሃለሁ። አላህ ሆይ፣ የገባህልኝን ቃል ፈጽምልኝ፣ የገባህልኝ ቃል ስጠኝ። አላህ ሆይ፣ ይህችን የኢስላም የሆነችውን ትንሿን ስብስብ ዛሬ የምትጠፋ ከሆነ በምድር ላይ አንተ የሚያመልክ አይኖርም በማለት የአላህ መልእክተኛ እጃቸውን በመዘርጋት ችክ በማለት ጌታቸውን መለመኑን ቀጠሉበት። የለበሱት ኩታ ከትከሻቸው ላይ እስኪወርቅ ድረስ አቡበክር ወደ እርሳቸው መጣና ኩታቸውን ወደ ትከሻቸው በመመለስ ከኋላቸው ቀርቦ እንዲህ አላቸው፣ የአላህ ነቢይ ሆይ፣ ጌታውን መማጸኑ ይበቃዋታል። ጌታው ቃል የገባለትን ነገር ይሞላለታል። የአላህ መልእክተኛ ግን የአላህን ፈረጅ እስኪመጣ ድረስ ዱዓቸውን አላቆሙም። እንዲህ የሚል የቁርአን አንቀጽ ወረደ። ከጌታችሁ ረዳት በፈለጋችሁ ጊዜ እኔ በሺ መላእክት ተከታዮች ሲሆኑ እረዳችኋለሁ ሲል ለእናንተ የተቀበላችሁን አስታውሱ። አላህም ይህን ረዳት ለብስራት ልባችሁን በእርሱ ሊረኩበት እንጂ ለሌላ አይደለም። ድልም መንሳት ከአላህ ዘንድ እንጂ ከሌላ አይደለም። አላህ አሸናፊና ጥበበኛ ነው። አልአንፋል 8፣ 9፣ 10። ከዚህም በኋላ የአላህ መልእክተኛ አቡበክር ሆይ አብሽር፣ ሁሉም ይሸነፋሉ፣ ወደ ኋላም ይሸሻሉ። አብሽር፣ የአላህ እርዳታና ድል መጥቶልሃል። ይህ የፈረሱን ልጓም የያዘው ጅብሪል ነው፣ እየመራ ነው አሉ። የአላህ መልእክተኛ አማኞች በውጊያ ላይ ሲያነሳሱ አላህ ሱብሓነሁ ወተዓላ በድል ቢያበስራቸውም መልእክተኛው ድል የሚመጣው የአላህ ሱብሓነሁ ወተዓላ ትዕዛዝ በመከተል በመዘጋጀት በእውነተኝነት በመሆኑ ያውቃሉ። አርፈው አልተቀመጡም። አላህ የአንድ ህዝቦችን የመልካም ሁኔታ አይቀይርም እነሱ እስካልተቀየሩ ድረስ። በመሆኑም ሙስሊሞች ድልንና ስኬት እስኪጨብጡ ድረስ የቻሉትን ሁሉ ማድረግ በእጅጉ መበረታትና መጠናከራቸው አስፈላጊ ነበር። ስለሆነም የአላህ መልእክተኛ ወደ ሙስሊሞች ሰልፍ በመግባት ወታደራዊ ንግግራቸውን አደረጉ። ሀሳብና ጭንቀት ለማስወገድ፣ ጽናትን ለማጠናከር። ነፍሴ በእጁ በሆነችው ጌታ የምላለሁ፣ አንድም ሰው ዛሬ ታጋሽ ሆኖ ምንዳውን በአላህ ላይ ተሳስቦ ወደፊት እንጂ ወደ ኋላ ላይ መለስ እነሱ አይጋደሉም። አላህ ጀነትን ያስገባው ቢሆን እንጂ ተነሱ ስፋቷ ሰማያትንና ምድርን የሚልቀው ወደ ሆነችው ጀነቱ አሏቸው። ዑመር ኢብኑ አልሐማም አልአንሷሪ ተነሳና የአላህ መልእክተኛ ሆይ፣ ስፋቷ የሰማይና የምድር ያህል ስፋት ያላትን ጀነት አላቸው። እርሳቸውም አዎ አሉት። ዑመር በኸ በኸ ውዴታ መግለጫ ቃል አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በኸ በኸ ለማለት ምን አነሳሳህ አሉት። ወላሂ የአላህ መልእክተኛ ሆይ፣ ሌላ ነገር አይደለም፣ ከእሷ ከሚገቡ ሰዎች መካከል ለመሆን ፈልጌ ነው እንጂ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንተ ከነሱ ነህ አሉት። ከስልቻቸው ጥቂት ተምር አውጥተው መብላት ያዙ። ከዚያም እኒህ ተምሮች እስከሚበሉ የምቆይ ከሆነ ጊዜው ረዥም የሚሆነው አለና በእጁ ያሉትን ተምሮች ወረወረና ሄደ። የጦርነቱ መጀመር ከዝግጅቱ፣ ካደረጃጀቱ፣ ከስነ ልቦናዊ ጦርነትና እስከ ሌላም ድረስ የዘለቀ የድል መሰረት የሆነው ዋና ዋና ነገሮች ሙስሊሞች ዘንድ ተሟሉ። ሙሽሪኮች ግን ይህን ጉዳይ አልተገነዘቡም። ከዚያም በተጨማሪ ሙስሊሞች ይዘው የመጡትን አዲስ የጦር ስልት አላስተዋሉትም ነበር። ሙሽሪኮች ግን በድሮም የውጊያ ስልታቸው ጦርነቱን ከፈቱት።
ይህም አጥቅቶ የመሸሽ ስልት ነበር። ያለ አንዳች የመደራጀት ስርዓት በስሜት በመነሳሳት በኃይል በከፍተኛ ሁኔታ ሙስሊሞችን ያጠቁ ይሸሻሉ። ሙስሊሞች ግን አይከተሏቸውም። በቦታ ላይ በመሆን በቀስት ብቻ ይለቅሟቸው ነበር። በዚህ ሁኔታ ላይ በመሆን የአላህ መልእክተኛ ትዕዛዝ ይጠባበቃሉ። ሙስሊሞች በሚልኳት ኢላማቸው የጠበቁ ቀስቶችን ዝናብ የሙሽሪኮች ዋና ዋና የሚባሉ ሰዎችን እንደ ቅጠል መርገፍ ጀመሩ። በሚያዩት አስደናቂ ትርኢት የሙስሊሞች ወኔ እየተሞላ እያንሰራራ መሬት እየያዘ መጣ። በዚህ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ሙስሊሞች ጦር ሰልፍ መሃል ገቡና ጥቃቱን ራሳቸው ለመምራት በማሰብ ሙስሊሞች ለጥቃት ስለመዘጋጀታቸው የመጨረሻ ሁኔታቸውን ያስተዋሉ ጀመሩ። ከዚያም ወደ ሙሽሪኮች በከፍተኛ ሁኔታ እንዲፈጥኑና እንዲያጠቁ አዘዟቸው። የሙስሊሞች ሰይፍ ከካሃዶች አመፀኛ አንገት መቅላት፣ ጭንቅላታቸውን መልቀም ጀመረ። ሙስሊሞች በዚህ ጦር ላይ ታላላቅ የብስለትና የጀግንነት ውጊያ አሳዩ። ጦርነቱ ሲፋፋፍም የአላህ መልእክተኛ ወደ ጦሩ ፊት መቅደም ያዙ። አሊ ኢብኑ አብዱል ሙጣሊብ እንዲህ ይላል። ጦርነቱ ሲፋፋም እና ሲግል የአላህ መልእክተኛ ስር እንደበቅ ነበር። የአላህ መልእክተኛ ስር እንደበቅ ነበር። ከእርሳቸው በላይ ወደ ጦር የሚቀርብ ማንም አልነበረም። በጦርነቱ ውስጥ የታየው ጀግንነቱ በታላቅ ሶሃቦችና የጦሩ መሪ ላይ ብቻ የተወሰነ አልነበረም። ከዚያም በፊት ስለ ውጊያ ሆነ ጦርነት የማያውቁ ትናንሽ ልጆች ጭምር ጀግንነታቸውን አሳይተውበታል። ጀግንነታቸውም የቁረሽ ጦር መሪ ከሆነው እኩይ ግለሰብ ላይ ነበር። በቁረሾች ውስጥ ትልቅ ትልቅ አለ ነው የሚባለው ከፍተኛ የሆነ የጦር ልምድ ካለው የጦር መሪ ከሆነው ከአቡ ጀህል ጋር። አቡ ጀህል በበድር ዕለት በሙሽሪኮች ሰልፍ መካከል በመዘዋወር የኡትባህ፣ የሸይባህና የወሊድ መገደል አያስፈራችሁ አያስፈራችሁ፣ እነሱ ቸኩለው ነው። በላትና በኡዛ እምላለው በተራራው መካከል እስክንበታተናቸው ድረስ አንመለስም ይል ነበር። አንዳችሁ አንድን ሰው ስትገድሉም ከእናንተ በመለየት ከላትና ከኡዛ በመራቁ ያጋጠመውን መጥፎን ስራ ያናገራችሁ ቢሆን እንጂ። ከዚያም አቡ ጀህል ለራሱ እንዲህ በማለት ፎከረ። ለዚህ አይነቱ ቀን ነው እናቴ የወለደችኝ፣ የአቡ ጀህል መገደል። አብዱራህማን ኢብኑ አዋፍ እንዲህ ይላል። በበድር ቀን በሰልፍ ላይ ያለሁ ዞር ስል በግራና በቀኝ ታዳጊ ወጣቶች አየሁ። ትናንሽ ከመሆናቸው የተነሳ ያሉበት ሁኔታ ፈራሁላቸው። በእነሱ መካከል ሁኜ ልከላከልላቸው ተመኘሁ። አንደኛው ጓደኛው እንዳይሰማ ብሎ ድምፁን ዝቅ በማድረግ አጎቴ ሆይ አቡጀሃልን አሳየኝ አለኝ። የአጎቴ ልጅ ሆይ ምን ያደርግልሃል አልኩት። እሱም የአላህ መልእክተኛ እንደሚሳደብ ተነግሮኛል። እሱን ያየሁ እንደሆነ ልገድለው አልያም ልሞት ለአላህ ቃል ገብቻለሁ አለ። በዚህ በመገረም ላይ ሳለ አንደኛው ቆነጠጠኝ። የመጀመሪያው ልጅ የጠየቀኝንም ጥያቄ ጠየቀኝ። ወዳውም አቡ ጀህልን በጦር መካከል ሲዘዋወር አየሁት። አያችሁት? ይህ እናንተ የምትጠይቁት ሰውዬ ነው፣ አያችሁት አልኳቸው። በሰይፋቸው ተሽቀዳደሙና እስኪሞት ድረስ ደበደቡት። በሌላ የአብዱራህማን ዘገባ ደግሞ በመሃላቸው በመሆን እጅግ አስደሰተኝ፣ አሳየኋቸው። በሰይፋቸውም እንደ ጭልፊት ተረባረቡበት። ልጆቹ የአፍራን ልጆች ነበሩ ብሏል አብዱራህማን ኢብኑ መስዑድ። አቡ ጀህልን ወድቆ በማጣጠር ላይ እያለ አገኘው። እዚያም ጨርሰው አናስ ኢብኑ ማሊክ እንዳለው የአላህ መልእክተኛ አቡ ጀህልንም ምን እንደሆነ ማን የሚነግረኝ አለ። ኢብኑ መስዑድም እኔ ነኝ አለ። በወደቀበት ሄደና ጺሙን በመያዝ አንተ አቡ ጀህል ነህ አለው። አቡ ጀህልም ከሱ በላይ ሰው ገደላችሁ ለማለት አፌዘበት። ከዚያም ጨርሰውና ስለ ሁኔታው ለነብዩ ነገራቸው ይለናል። ኢንሻአላህ ነገ በአላህ ፍቃድ ጨርስላችኋለሁ። Like share እያደረጋችሁ አዳምጡ። አንድ ክፍል ቢሆን ነው የቀረን። Like አድርጉ፣ share አድርጉ።
كن فيكون አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን